የፖለቲካ ፓርቲዎች ፕሮግራማቸውንና ዓላማቸውን በመገናኛ ብዙኃን ለሕዝቡ እንዲያስተዋውቁ በቴክኖሎጂ የተደገፈ የአየር ሰዓት ድልድል ለማውጣት መዘጋጀቱን የኢትዮጵያ ብሮድካስት ባለስልጣን ገለጸ። በኢትዮጵያ በጠቅላላ ሀገራዊ ምርጫ ወቅት የመገናኛ ብዙኃን የአየር ሰዓት ስርጭታቸውና ከህትመት ገጻቸው ለፖለቲካ ፓርቲዎች የምርጫ ቅስቀሳ ያውላሉ። በተያዘው ዓመት ለሚደረገው ጠቅላላ ምርጫም ለፖለቲካ ፓርቲዎች ከሰው ንክኪ በጸዳ መልኩ በሶፍትዌር የታገዘ የአየር ሰዓት ድልድል ለማድረግ መዘጋጀቱን ነው የኢትዮጵያ ብሮድካስት ባለስልጣን የገለጸው። የአየር ሰዓት ድልድሉን ለማድረግ የምርጫ ቦርድ ከፖለቲካ ፓርቲዎች ጋር በመነጋገር የሚያቀርበውን ቀመር እየጠበቀ መሆኑን የባለስልጣኑ ዋና ዳይሬክተር ዶክተር ጌታቸው ድንቁን ጠቅሶ ኤፍቢሲ ዘግቧል። ቀመሩ በየምርጫ ዘመኑ የሚቀያየርና ከፖለቲካ ፓርቲዎች ጋር በሚደረግ ንግግር የምርጫ ቦርድ ከስምምነት የተደረሰበትን የአየር ሰዓት ድልድል ቀመር ለኢትዮጵያ ብሮድካስት ባለስልጣን የሚያሳውቅ ሲሆን፣ በዚህም መሰረት ባለስልጣኑ የተሰጠውን ቀመር ወደ ተዘጋጀው ሶፍትዌር በማስገባት የአየር ሰዓት ድልድሉን የሚያደርግም ይሆናል። በቅድመ ዝግጅቱ ላይም ከምርጫ ቦርድ ሰብሳቢ ጋር ውይይት ማድረጋቸውን የሚያነሱት ዋና ዳይሬክተሩ፣ ሁለቱ ተቋማት በጋራ በሚሰሩባቸው ጉዳዮች ላይ የባለሙያዎች ቡድን ኮሚቴ መዋቀሩን አስረድተዋል። የኢትዮጵያ ብሮድካስት ባለስልጣንም በምርጫ ዘገባ ላይ ለጋዜጠኞችና ለመገናኛ ብዙኃን የስራ ኃላፊዎች የተለያየ ስልጠና እየሰጠ ይገኛል። ሆኖም ግን አሁንም መገናኛ ብዙኃን አሰራሮቻቸው ላይ ስነ ምግባር ጠብቀው በመስራት የተለየ ጥንቃቄ ሊያደርጉ ይገባል ሲሉ ዶክተር ጌታቸው ድንቁ አጽንኦት ሰጥተው አስገንዝበዋል። የኢትዮጵያ ብሔራዊ ምርጫ ቦርድ አባል ወይዘሪት ብዙወርቅ ከተተ በበኩላቸው የሲቪክ ማህበራት፣ የፖለቲካ ፓርቲዎችና መራጩን ሕዝብ የሚያቅፍ የኮሚኒኬሽን ስትራቴጂ እየተዘጋጀ መሆኑን ተናግረዋል።